ሰላም ሰላም የማርማር ሚዲያ ተከታዮች፣ እንዴት ናችሁ? ዛሬም ይዤላችሁ የመጣሁት information ለ social ተማሪዎች freshman ሲገቡ ስለምትማሯቸው ኮርሶች detail የሆነ መረጃ ይዤላችሁ መጥቻለሁ እና እስከ መጨረሻ ተከታተሉኝ። Subscribe ያላደረጋችሁ subscribe አድርጉልኝ እና ቪዲዮን like በማድረግ እንጀምራለን። ያው የ social ኮርሶች freshman ላይ እንደ natural ኮርሶች ተመሳሳይ አይደሉም፣ እንደ የግቢ ይለያያል። ያን ደግሞ ቴሌግራም ቻናል ላይ አስቀምጬላችኋለሁ። የተወሰነ ግቢ ኮርሶችን ቴሌግራም ቻናል ላይ አስቀምጬላችኋለሁ፣ ማርማር ሚዲያ በምለው ማለት ነው። So just ዛሬ የሚያወራላችሁ almost ለሁሉም ግቢ common የሆነ ኮርስ ይዤላችሁ መጥቻለሁ። Just ዛሬ የሚያቀርብላችሁ መረጃ ምንድን ነው? ስለ ሁሉ በሁሉም ግቢ ላይ ያለው common የሆኑ ኮርሶች አሉ። ስለ እነሱ የተወሰነ information ልንገራችሁና ያን ከመንገራችሁ በፊት የትኛው ግቢ እየተከታተለ remedial ሆናችሁ ካላችሁ የትኛው ግቢ ላይ እየተማራችሁ እንደሆነ comment ላይ ጻፉልኝ እና fresh አሁን አዲስ የሚገቡ fresh ከሆናችሁ የት እንደደረሳችሁ comment ላይ ጻፉልኝ። ከዛ ያን የግቢውን አይቼ በዛ መሰረት note አፈላልጌ እሰጣችኋለሁ ማለት ነው። Just መጀመሪያ ስምስቴር ላይ የምትወስዱት ኮርሶች እንደ የግቢ ይለያያል። Almost ለሁሉም common ይሆናል። ለምሳሌ እንግሊዘኛ ለሁሉም ግቢ common ነው። Skill one English ማለት ነው። ሁለተኛ ደግሞ psychology common course ነው። Geography common ነው። General mathematics common ነው እና economics common ነው እና ሌሎቹም አሉ። Just civic የሚያስተምር ግቢ አለ። አንትሮፖሎጂ የሚያስተምር ግቢ አለ። ያን ደግሞ እያንዳንዱን ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ይህን ቪዲዮ እስከ መጨረሻ ተከታተሉ። Like በማድረግ እንቀጥል። ያው መጀመሪያ እንግሊዘኛ የምትማሯቸው ስለ passage አወጣጥ ምናምን፣ ከ passage ጥያቄ አወጣጥ ምናምን train ብታደርጉ appreciate አደርጋለሁ። ሌላኛው passive እና active tense፣ ስለ ሁለቱም detail የሆነ ነገር ብታውቁ appreciate አደርጋለሁ። ግዴታ ሁሉም ግቢ ላይ የሚመጣ ነው። Final almost የሚመጣው አብዛኛው ጊዜ final ላይ ነው የሚመጣው ማለት ነው። ሌላኛው ደግሞ conditional tense፣ እንግሊዘኛ ላይ conditional tense አይቀሬ ነው። ሌላኛው ያው mid ና final ተብሎ ተከፋፍሏል። Mid ላይ የምትፈተኑት just እኔ እንደተፈተንኩት እኛ ግቢ ላይ ያወጡት ጥያቄ ምንድን ነው? Passage እና grammar part ኡ ምንድን ነው? Conditional tense እና would፣ could የሚባሉ ነገሮች ማለት ነው። እና ሁለተኛ ስምስቴር ስንመጣ passive እና active detail የሆነ እሱ ነው በጣም የሆነ እንግሊዘኛ ይከብዳል የሚያስብለው እንጂ ምንም አዲስ ነገር የለም ማለት ነው። So እንግሊዘኛ ስታነቡ intermediate book መጠቀም ግዴታ ነው። Extreme፣ intermediate እና ሌሎቹም አሪፍ አሪፍ book ኦች አሉ። ያን ብትጠቀሙ እላለሁ። ፈተና ሲሰሩም ደግሞ ተረጋግታችሁ ነው የሚሰሩት። እንደ high school ምናምን አይደለም። ግቢ ውስጥ አስተማሪ ያስተምራል፣ detail አድርጎ ያስተምራል ምናምን ብላችሁ የሚታስቡም ከሆነ ትጎዳላችሁ። የራስ ጥራት ወሳኝ ነገር ነው ማለት ነው። ሁለተኛ social mathematics። Social mathematics ምንም አዲስ ነገር የለውም። Just high school ላይ ተምራችኋል። ያችን ነገር ትንሽ አስፍቶ አመጣ እንጂ ምንም አዲስ ነገር የለውም ማለት ነው። So social mathematics ድሮ የሚታውቋቸውን ነገር ትንሽ አሰፋ እንጂ ያን ደግሞ እኔ የምር ምላችሁ social ተማሪ maths አታጠኑም፣ አብዛኞቻችሁ አታነቡም። ያ ደግሞ ጉዳት ነው። ይከብደናል ትላላችሁ እንጂ ምንም የሚከብድ ነገር የለውም፣ አዲስ ነገር የለውም ማለት ነው። ተረጋግታችሁ እንዲታነቡ ይላሉ። ሌላኛው geography። Geography ምንድን ነው? Geography almost የሚያወራው ስለ Ethiopian geography ነው። ስለ Ethiopian geography ያወራል። ስለ mountain ያወራል። ስለ መሬት አቀማመጥ ያወራል። ምንም አዲስ ነገር የለውም። ማንበብ ነው፣ መስራት ነው። Just ጥያቄ የሰራሁላችሁ አለ፣ አምና ለ remedial ነው የሰራሁት። ብቻ ያን ቢሰሩ ደስ ይለኛል። አሪፍ ነው፣ ለእናንተም ይጠቅማል። ከዛ ፈተናም ይወጣል ማለት ነው። ያ ጂኦግራፊ ምንድን ነው? ከዚህ ጂኦግራፊ ምን ያወጣሉ? Law መግባት ለምትፈልጉ ጂኦግራፊም ከጂኦግራፊም የተወሰኑ ጥያቄዎች ይካተታል ማለት ነው። ሌላኛው psychology። Psychology አዲስ ይሆንላችኋል፣ ግን ምንም የሚከብድ ነገር የለም። በጣም መሳጭ የሆነ ትምህርት ነው። ምክንያቱም ስታነቡም ደስ ይላል ምናምን። የሆነ psychology ሲባል ራሱ ስሙም ደስ የሚል የለ፣ just like እንደዛ። እንዴት ነው የምታነቡት? Note እያወጣችሁ ነው የምታነቡት። ያችን ደግሞ ቀጣይ ስታነቡ ያችን note አስፍታችሁ ማንበብ ነው ማለት ነው። Just psychology ላይ ማወቅ አለባችሁ ነገር ስለ psychology detail የሆነ ስለ አንድ ርዕስ አውቃችሁ ማለፍ ነው ማለት ነው የሚጠበቅባችሁ። So አትዘናጉ። Psychology ማንበብ ግዴታ ነው። ፈተና አወጣጥ ራሱ ከ module ነው። ከ module ወጣ ያለ ነገር ምንም አዲስ ነገር አያመጡም። Module ኡን ያመጣሉ፣ ግን የሆነ ያካብዳሉ። አንዳንድ ግቢዎች ግን ከ module ወጣ አይሉም ማለት ነው። ሌላኛው logic፣ ስለ logic አውርቻለሁ። Past ቪዲዮ ላይ ሰርቼላችኋለሁ። Detail የሆነ information ከዛ ውሰዱ። Logic የምትወስዱ ተማሪዎች፣ የሚሰጡ ግቢ አለ። ያን የምትወስዱ ተማሪዎች logic፣ ስለ logic ያወራሁት አንድ ቪዲዮ አለ። ከዛ ቢሰሙ ይላለው። ያው logic፣ ስለ logic detail የሆነ information አውርቼላችኋለሁ። ሌላኛው economics። Economics በጣም ብዙ ግቢዎች ያስተምሯችኋል። Just ተምራችኋል። ታች ላይ የተማራችሁ ነገር ነው። እዚህ ጋር ምንም አዲስ ነገር የሆነ ጀነራል አድርጎ ነው አሁን ያመጣውና ያ ደግሞ ለእናንተ አዲስ ነገር ሊሆንባችሁ አይችልም ማለት ነው። ምክንያቱም ኢኮኖሚክስ በጣም A+ ከሚሰሯችሁ አንደኛው ዋነኛው ኢኮኖሚክስ መሆን አለበት። ምክንያቱም በቃ ስለ ኢኮኖሚክስ ልንገራችሁ፣ የሆነ ምስጢራዊ ቪዲዮ አለ እኔ ሰምቼ ያሳለፍኩት። ያን ቪዲዮ ብቻ በመስማት ስለ ፎርቹኖ አካዳሚክ አውቃችሁ ከሆነ ፎርቹኖ አካዳሚክ የሚባል ኤርሚያስ አስተማረው አለ። ከዛ ቪዲዮ ብቻ ነው እኔ A+ ነው ኢኮኖሚክስ የመጣልኝ። Second semester ነው የወሰድኩት። እኔ medicine ተማሪ ነኝ። በሱ ተከታትዬ ነው። Just ያን bio ላይ አስቀምጥላችኋለሁ። ሌላኛው ደግሞ አንዳንድ ግቢ የሚሰጣችሁ ደግሞ አንትሮፖሎጂ አለ። አንትሮፖሎጂ ምንም በጣም ቀላል የሚባለው ኮርስ ነው። ትሰሩታላችሁ። ማንበብ ነው ከሱም የሚጠበቀው። ሌላኛው እና ለእኔ እንደ መጨረሻው ብዬ የሚወስደው physical fitness። Physical fitness ውጪ ነው። በቃ ውጪ ላይ 50% በዛ ነው የሚጨርሱት። ምክንያቱም physical fitness pass እና fail ነው። ምንም አዲስ ነገር የለም ማለት ነው። በቃ final ይሰጣችኋል፣ final exam። ለዛም ብዙም ባታነቡም ብታነቡም don't care። ምክንያቱም 50 ነው። ከ50 51 ብታመጡም ከ100 51ም 50 ቢሰሩም nothing change ማለት ነው። So ምንድነው ለ social ተማሪ የሚመክራችሁ ነገር ብታነቡ ይላለሁ። በቃ ምንም አዲስ ነገር high school ላይ ከተማራችሁት ነገር አዲስ ነገር የለም። አንደኛ የምላችሁ maths ላይ ትኩረት አድርጋችሁ አንብቡ። ምክንያቱም ራሳችሁን ባታደክሙ ይሻላል ማለት ነው። ሌላኛውንም በጊዜ እና ሌላኛው ደግሞ ለ COC ጥያቄዎች ሰርቼላችኋለሁ። አምና ለአምናዎቹ የሰራሁት የተወሰኑ ጥያቄዎች አለ። ያን መስራት አለባችሁ። ምክንያቱም COC law መግባት ለምትፈልጉ ወሳኝ ነገር ነው። ሌላ department መግባት ለምትፈልጉ ደግሞ grade በጣም ወሳኝ ነገር ነው። Grade መስራት አለባችሁ። የኔ advice እሱ ነው። አሪፍ grade በቻላችሁ መጠን ማለት ነው። አሪፍ grade ስሩ እና እንደየግቢ ይለያያል። ጥያቄ ሲሰሩ ደግሞ የግቢ senior ጠይቃችሁ ቢሰሩ ይላለው። የግቢ senior ኦችን አማክሩ። Information ወሳኝ ነው። ግቢ ውስጥ information ከሌላ ዝም ብሎ ማንበብ ራሱ ምንም ጥቅም የለውም ማለት ሁላ ይቻላል። Information በጣም ወሳኝ ነው። ከ senior ኦቻችሁ ተቀበሉ እና ጥያቄዎችን ደግሞ እንደ የየግቢውን ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እና ስለ አሁን ባቀረብኩላችሁ የቀራ subject ሊኖር ይችላል። ያን ደግሞ comment ላይ አስቀምጡልኝ። የምትጠይቁት ነገርም ካለ comment ላይ ጠይቁልኝ፣ ልመልስላችሁ ዝግጁ ነኝ። መልካም ጊዜ።
ቪዲዮን ደግሞ like ሳታደርጉ ባታልፉ ደስ ይለኛል። ወዳችኋለሁ። እንቀጥላለን፣ በብዙ እንቀጥላለን። Subscribe አድርጋችሁ ቤተሰብ ሁኑ። መልካም ጊዜ።